በታታሪነታቸውና በስራ አክባሪነታቸው የሚታወቁት ጉራጌዎች በጥረታቸው በሁሉም የአገሪቱ ክፍሎች በመንቀሳቀስ ለአገር ግንባታ የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። የአራዳ ክፍለ ከተማ የጉራጌ ልማትና ባህል ማህበር ማስተባበሪያ ጽሕፈት ቤት የ2013 ዓመታዊ ኮንፈረንስ በአምባሳደር መናፈሻ አካሂዷል። በኮንፈረንሱ ላይ በአራዳ ክፍለ ከተማ የሚኖሩ የብሔረሰቡ ተወላጆችና ተጋባዥ እንግዶችም ተገኝተዋል። በአራዳ ክፍለ ከተማ የጉራጌ ልማትና ባህል ማህበር ሰብሳቢ አቶ ማመድ ሚፍታ ባደረጉት ንግግር የጉራጌ ማህበረሰብ በኢትዮጵያዊነቱ የማይደራደር፣ በጋራ መስራትና መለወጥን የሚያምን ነው ብለዋል።
ከአነስተኛ ሳንቲሞች ጀምሮ እንደ ዛሬ የፋይናንስ ተቋማት ባልተበራከቱበትና ባልዘመኑበት ወቅት እቁብን የመሰለ ትልቅ የፋይናንስ ሀገር በቀል ተቋም በመፍጠር ለሀገር ኢኮኖሚ እድገት ፋና ወጊ የሆነ ማህበረሰብ ነው። ወንድማማችነታችንን አጠናክረን ለጋራ ድል በጋራ መስራት ያስፈልጋል።
ዶክተር ሀና የሺ ንጉስ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ናቸው። በኢትዮጵያ አብዛኛው ክፍል ያሉ የከተሞች እድገት የጉራጌ አሻራ ያለበት ነው ቢባል ግነት እንደማይሆንም ገልጸዋል።
የጉራጌ ሕዝብ በሚኖርበት አካባቢ ሁሉ ከሁሉም ጋር ተባብሮና ተስማምቶ የሚኖር፣ ስራ ወዳድ፣ ታታሪ፣ ከትንሽ እንዴት ወደ ትልቅ መድረስ እንደሚቻል የሚያውቅበት፣ በኢትዮጵያዊነቱ የማይደራደር፣ በሀገራችን በሁሉም አካባቢ ሰርቶ ጥሮ የሚኖርና በሚኖርበት አካባቢ ሁሉ ባለው አቅም ሁሉ የሚያለማ፣ ሰው አክባሪ፣ ሰው ወዳድ ነው።
የአዲስ አበባ ከተማ አስተዳደር የከንቲባ የሕዝብ አደረጃጀት አማካሪና የጉራጌ ልማትና ባህል ማህበር ቦርድ ሰብሳቢ አቶ ሺሰማ ወልደስላሴ በበኩላቸው ለልማትና ለማህበረሰብ እድገት ማውራት የሚቻለው ሀገራዊ ሰላም ሲረጋገጥ ነው ብለዋል።
ሀገራችንን ሰላም ተጠቅመን ልማታችንን፣ አንድነታችንን፣ ባህላችንን፣ ኢኮኖሚያዊ እንቅስቃሴያችንን በዚህ መጠን እናደርጋለን። በሀገራችን ለውጥ እንዲመጣ የጉራጌ ሕዝብ ትልቅ መስዋዕትነት ከፍሏል። ትልቅ ትግል አካሂዷል። ለለውጥ መስዋዕትነት ሸንፈን አናውቅም።
በኮንፈረንሱ ላይ የተገኙት የኢፌዴሪ ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩር በአሁኑ ወቅት ኢትዮጵያን እያጋጠማት ያለውን ፈተና መሻገር የሚቻለው የውስጥ አንድነትን በማጠናከር ነው ብለዋል።
ውስጣዊ ፈተናዎችና ከውጭ የተጋረጡብንን ጫናዎችን ለመቋቋም የጉራጌ ብሔረሰብ እንደ ትናንትናው ዛሬም አለኝታነቱ፣ አጋርነቱ ከመንግስት ጎን ቆሞ በተግባር ሊያረጋግጥ ይችላል። የገጠሙን ፈተናዎች ጊዜያዊ ፈተናዎች ናቸው። ስለዚህ ጊዜያዊ ፈተናዎቹ ይፈትኑን ይሆናል እንጂ አያንበረክኩንም። ዋናው ፍላጎቱ የህዳሴ ግድባችን የውሃ ሙሌት እንዳንሞላና የኢትዮጵያ መንግስት የነሱ ተላላኪ መንግስት የመፍጠርና እጅ ለመጠምዘዝና የሀገራችን ህዝብ ጥቅም ማስከበር ሳይሆን ይሄ ሀገር ለነሱ የሚመች ሀገር የመፍጠር ፍላጎት ስለሆነ የህዳሴ ግድባችን የሁለተኛ ዙር የውሃ ሙሌት ሊያስቆሙን አይችሉም። አሁንም ለዚህ ለህዳሴ ግድባችን ቀጣይ ጉዞ አሁንም ማድረግ ያለብን ሁሉ ለማድረግ ከምን ጊዜውም በላይ ዝግጁነታችን የምናረጋግጥበት መድረክ ይሆናል። ይህን የምናረጋግጠው ተሰብስቦ በማጨብጨብ ብቻ ሳይሆን በተጨባጭ በተግባር ማሳየት ነው።
የአራዳ ክፍለ ከተማ የጉራጌ ልማትና ባህል ማህበር ባካሄደው በዚህ ኮንፈረንስ ለማህበሩ ስኬታማነት አስተዋጽኦ ላበረከቱ አካላትና ተቋማትም ሽልማት ተበርክቶላቸዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተሰናደው ዜና ጌታሁን እንጭሶ ከአዲስ አበባ።